የግመል ሽንት ከየት ወዴት? በቀደም ለታ ትዝ አለኝ የጥንቱ ምግብ ቤት ቁርስ በልቼ ስለታመምሁ ወደ ሆስፒታል ሄድሁ። ሐኪሙ በላፕቶፑ ላይ ፌስቡክ ከፍቶ በአንድ ጊዜ በ chat አራት ሴቶች ሲጀነጅን አገኘሁት። በኮማንድ ፖስቱ የባከነ ጊዜውን ለማካካስ ነው መሰል በጣቱ ብቻ ሳይሆን በክርኑ type እያደረገ ዘርፈ ብዙ ጅንጀና ያካሂዳል። ቢሮውን ከፍቼ ገና አንገቴን ብቅ ከማድረጌ አይኑን ከላፕቶፑ ሳይነቅል "ቢሮ ቁጥር 7 ሂድና የሽንት ናሙና ስጥ" ብሎ አንባረቀብኝ። ዶክተር፣ እኛ ሰፈር ውሃ ከሄደች 3 ቀን ሆኗታል። ምን አባቴ ጠጥቼ እሸናለሁ? ደግፎ እዚህ ያመጣኝ ጓደኛዬ ሙዑዝ ውጭ በር ላይ እየጠበቀኝ ነው። እሱ እኔን ወክሎ ለምን ናሙናውን አይሰጥም? ቢለያይም ቋንቋው ሽንታችን አንድ ነው፣ ሽንታችን አንድ ነው አልኩት። ሐኪሙ ላፍታ ዞር ብሎ የጠላ ምልክት የመሰለ ጭንቅላቱን እየነቀነቀ ሲያተኩርብኝ ቆየና "ፊት አዲስ አልሆነብኝም፣ ተመላላሽ ታካሚ ነህ እንዴ?" አለኝ። Famous ጋዜጠኛ ነገር ነው አለች ነርሷ የቀጣዩን ወረፋ ካርድ ጠረጴዛው ላይ እያስቀመጠች። ዶክተሩ የወሬ ሙዳዩን ወይም ላፕቶፑን በአስቸኳይ ከድኖ ሙሉ ትኩረቱን ሰጠኝና "ይቅርታ፣ ከዓለም ጤና ድርጅት ቁልፍ ሰዎች ጋር እየተጻጻፍኩ ልብ አላልኩም ነበር። ስለ ዶክተር ቴዎድሮስ አድሃኖም የምታውቀውን ንገረን እያሉ ይነዘንዙኛል። ምን ችግር ገጠመህ?" ምን ችግር እንደገጠመኝ ለመናገር ገና እንደጀመርሁ ሐኪሙ በብጣሽ ወረቀት የሆነ ነገር ሰራርዞ "ይህን መድኃኒት ግዛ" ብሎ አቀበለኝ። ወረቀቱን አፈፍ አድርጌ ምን እንደተጻፈበት ለማወቅ ታገልሁ። ኢትዮጵያ ውስጥ ሶስት አይነት ፊደሎች እንዳሉ ተገነዘብሁ። እነሱም የግዕዝ ፊደል፣ የላቲን ፊደልና የሐኪም ፊደል ይባላሉ። አሁን ደግሞ እንደ ግመል ሽንት ወደ ኋላ ሄጄ ስለ ትዝ አለኝ የጥንቱ ምግብ ቤት ላውጋ። በነገራችን ላይ ግመል ወደ ኋላ የሚሸናው በአህያ ሴራ ምክንያት መሆኑን ያውቁ ኖሯል? በመጀመሪያ አይመረመሬው ወንድ ፍጥረታትን ፈጠረ። የርቢ አካል እንደሚያስፈልጋቸውም ተገነዘበ። ብልት ያከፋፍል ዘንድ አህያን ሾመው። አህያ ስልጣኑን አላግባብ በመጠቀም ዘለግ ያለውን ብልት ለራሱ መርጦ አመድ ውስጥ ሸሸገው። ከዚያም በወረፋ ደጅ ለሚጠኑት ፍጥረታት እንደ ሸንኮራ እየቆረጠ ማደል ጀመረ። አዳም መጣ፣ አስመዝኖ ተከራክሮ ድርሻውን ወሰደ። በሬ መጣ፣ ተረከበ። አውራ ዶሮም መጣ፣ ከፍቅፋቂው መሃል ድርሻውን አነሳ። ሲመሽ ጓድ አመዶ ለሁሉም ፍጥረታት ድርሻቸውን ማስረከቡን አምኖ የራሱን ድርሻ ለመትከል ሆዱ አካባቢ ቦታ ሲያመርጥ ኮቴ ሰማ። ቀና ሲል ግመል ከፊቱ ቆሟል። "ይቅርታ፣ ትንሽ ስራ በዝቶብኝ ዘገየሁ። ድርሻዬን ወዲህ በል" አለ ግመል እያለከለከ። "የማውቅልህ ነገር የለም። በሰዓቱ ያለውን ሁሉ አከፋፍዬ ጨርሻለሁ" አለ አህያ በንዴት ጋማውን እየነጨ። ከጥቂት እርግጫ ቀረሽ ጭቅጭቅ በኋላ ግመል "እምቢ ካልህ ለፈጣሪ እከስሃለሁ" ብሎ ዞር ብሎ መጋለብ ጀመረ። ይህን ጊዜ አህያ በጣም ተናዶ ለራሱ ካስቀመጠው ትንሽ ጎርዶ "ያውልህ" ብሎ ቢወረውር በግመል ጉያ ላይ ተገልብጦ ተለጠፈ። ከዚያን ጊዜ ጀምሮ ግመል የኋሊት ይሸናል። በቀደም ዕለት እዚህ ረከቦት ጎዳና አጠገብ ወደሚገኝ ትዝ አለኝ የጥንቱ ምግብ ቤት ጎራ ብዬ ቁርስ አዘዝሁ። በሞዓ አንበሳ ትሪ የሰነበተ ፍርፍር ቀረበልኝ። በቻይና ሸሚዝ ላይ በርኖስ የደረበ አስተናጋጅ በቅል ሻይ አመጣልኝ። በአጠቃላይ ቅርስ እንጂ ቁርስ በላሁ ማለት ይከብዳል። ጓደኛዬ ካሳ ወይም ካሳ ኖቫ በቀደም ዕለት እዚህ ቤት ምግብ በልቶ መጸዳጃ ቤት ገብቶ ተረፈ ምርቱን ካራገፈ በኋላ ሶፍት እንደሌለ ተመለከተ። ከዚያ በሩን ገርበብ አድርጎ "ይሄ አስተናጋጅ፣ ሶፍት ልታቀብለኝ ትችላለህ?" ሲል ጠየቀ። እዚህ ምግብ ቤት ውስጥ ሁሉ ነገር ባህላዊ ስለሆነ ሶፍት አናስገባም። ተፈለግክ ተቅርጫቱ ስር የግራቧ ቅጠል አለልህ፣ በሱ መጠቀም ትችላለህ የሚል ምላሽ ተሰጠው። በማግስቱ ካሳ ተመልሶ መጥቶ ሹካ የሚያስቆረጥም ጨጨብሳ አዝዞ በላ። ከዚያም ከቦርሳው ውስጥ በራፊ ጨርቅ የተጠቀለለ ነገር አውጥቶ ጠረጴዛው ላይ አስቀምጦ ወደ በሩ መራመድ ጀመረ። ነፍሴ ሂሳቡሳ አለ በርኖስ ሳሙ አስተናጋጅ ሮጦ ደርሶበት። ካሳ ጅንን ብሎ ሁሉ ነገር ባህላዊ ይሁን ባላችሁት መሰረት ጠረጴዛው ላይ አሞሌ ጨው አስቀምጫለሁ። እሱን መውሰድ ትችላለህ።
ጀናው። ዲሲ ውስጥ ፈረንጆችና አበሾች የሚያዘወትሩት ሬስቶራንት አለ። ካጠገቡ የሶማሌ ሬስቶራንት ተከፍቷል። ኢትዮጵያ ሲፈርድባት አሜሪካ ውስጥ እንኳን ከሶማሌ ጋር ትጎራበታለች። ክፍሉ ውስጥ የተለያዩ ፊቶች ይታዩኛል። ጭው ያለ ፊት፣ ከእንቅልፍ ጋር የተቆራረጠ ፊት፣ እናቱን የናፈቀ ፊት፣ ዶላር ወደ አገር ቤት በመላኩ የተከዘ ፊት፣ ዶላር ወደ አገሩ በመላኩ የኮራ ፊት፣ ወሲብ የጠማው ፊት፣ መከራ የተተየበበት ፊት፣ ለማበድ ያቆበቆበ ፊት፣ ስንቱን አሳለፍኩት ስንቱን አሰብኩት ፊት ወዘተረፈ ፊት ክፍሉን ሞልቶታል። በዚህ መካከል የወይንሸት በደስታና በፈገግታ የተለኮሰ ፊቷን ይዛ ብቅ ባትል ምን ይውጠን ነበር?
አንተ ወደ አገር አትመለስም?
አለች ይዛው የምታልፈውን ትሪ ጠረጴዛችን ላይ አኑራ እየሳመችኝ። ወዲያው ካጠገቤ ወደ ተቀመጠው ሰውዬ ዞራ
ቢል ቮድካ ልጋብዝህ
አለችው። ቢል ያለችው በላቸውን ነው። በላቸው አልኮል በደረሰበት እንዳይደርስ ሐኪም ከልክሎታል። ግን ወይኒ ጋብዛው ማንም ቢላል እንኳን ቮድካ የግራዋና የጡት አስትል ቅጠል ደባልቃ ብትጋብዘው እምቢ ማለቱን እንጃ። የወይኒ ፈገግታ የሐኪም ትእዛዝ ያስረሳል። የወይኒ ፈገግታ በቮድካው ውስጥ ያለውን አልኮል ያረክሳል። ደስታውን አልችለውም አለ የቀድሞው ሻለቃ በላቸው። ደስታውን ካልቻልክማ እኔ በሸክም አግዝሃለሁ አለው ካጠገቡ ቁጭ ብሎ ቢራ የሚጠጣው ድምፃዊ ፋኑኤል። ወይኒ ሳቀችለት። ሻለቃው ፋኑኤልን ገላመጠው። ሁለቱ ወንዶች የወይኒን ትኩረት ለማጥመድ ሲሻሙ እያየሁ እዝናናለሁ። ሻለቃ በላቸው የቀድሞ ሰራዊት መኮንን ነው። ሶማሊያ ኢትዮጵያን በወረረች ጊዜ ዘምቶ ጀብድ መፈጸሙ በታጠቅ መጽሔት ሳይቀር ተተርኮለታል ይባላል። እሱ ሲተርከው ግን በጣም ያጋንነዋል። ሲያቀብጣቸው ቀን ሲጎልባቸው ሊወሩን ቃጡ። በመጀመሪያ ለማስጠንቀቅ ያክል ኦጋዴን ላይ 700,000 ጦር ፈጀውባቸው። እምቢ ሲሉ እስከ ሞቃዲሾ ድረስ በታንክ አባረርኳቸው። መንግስቱ ኃይለማርያም ደውሎ በቃ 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 አንተና ታንክ ረፉ፣ ሶማሎችም ለዘር ይትረፉ ብሎ ተማጸነኝ። የለም ዚያድ ባሬንና አገልግሎቹን ባህር ውስጥ ሳልደፍቃቸው አልመለስም ብዬ እስከ አፍሪካ ውቅያኖስ ድረስ አሰደድኳቸው። ህንድ ውቅያኖስ ማለት ነው። ለህንድ ማን ሰጣት? አፍሪካ ውቅያኖስ አልኩህ በእጄ። ከዛ መንጌ ባድራጎቴ መናደዱን ሰማሁ። ይህ ጠሞዝ ባሪያ ትእዛዙን ባለመፈጸሜ ዋጋዬን ሊሰጠኝ ነው ብዬ በታንኬ የአሳ አጥማጅ ጀልባ ለውጬ እልም አልኩ። አመጣጤ ወደ ኩባ ነበር። አውሎ ነፋስ ወደ ኢምፔሪያሊስቱ አሜሪካ ገፋኝ። ወይኒ ቮድካውን በሻለቃ በላቸው ፊት እያስቀመጠች ከዚያም አይናፋሩን ፋኑኤል እያየች
በእናትህ ሰላም የሚለውን ዘፈንን አንጎራጉርልኝ።
አይ ጉንፋን ይዞኛል ባክሽ ሌላ ጊዜ አለ ፋኑኤል ለመግደርደር ያክል። በእናትህ ወይኒ ሻለቃ በላቸው ተጣራ። በእናትህ ካልሽኝ እሺ እንግዲህ። ፋኑኤል ጉሮሮን መሳል ጀመረ። ወይኒ ወዬ ሻለቃ ቢል በደረቴ ውስጥ ስጋ ለስጋ የገባች የቺቺ ጥይት ተሸክሜ እንደምዞር ታውቂያለሽ? አቷሽ ቢል። ወይኒ ደግሞ እንደ ቶማስ ካልዳሰስሽ መቼም አታምኘኝም አለና እጇን ስቦ ሸሚዙ ውስጥ ከተተው።
ይሄ ነው
እሱ ጎድን አጥንቴ ነው። ትንሽ ዝቅ በይ፣ ትንሽ ዝቅ እሱ ጋር ነካሁት። ጀግና እኮ ነህ አለች እጇን ነፃ ለማውጣት እየተጣደፈች። በዚህ ትደነቂያለሽ። ታፋዬ ላይ ተሸክሜው የምዞረውን የመትረየስ ጥይት ብትነኪ ምን ልትይ ነው? በለው። በመጥፋት ላይ ያለው የጦር ሰራዊት ጅንጀና ጥበብ በሻለቃ በላቸው ደረት ላይ የችቺ ጥይት የለቀቀበት ሶማሌ የተባረከ ነው። ከንቅሳትና የክትባት ምልክት በቀር በደረታችን ላይ ይዘነው የምንዞረው የክብር ምልክት የሌለን ተራ ተስተናጋጆች ሻለቃ በላቸውም በቅናት እንገላምጠው ጀመረ። ከጥቂት ጊዜ በኋላ የዲጄ ሙዚቃ ክፍሉን ሞላው። የዳንሱ ወለል ላይ መዓት አይነት እግር ሲርመሰመስ አያለሁ። ሶስት ዙር የስጋ መቀነት ወገባቸው ዙሪያ የጠመጠሙ ወፈፍራም ፈረንጅ ሴቶች ከፊት ለፊት ይታዩኛል። ብድግ አልሁ። የት ልትሄድ ነው? አለ ሻለቃ። ልደንስ።
ባለትዳር አይደለህም እንዴ? እና ባለትዳር አይደንስም? ወንድሜ፣ እዚያ ሀገር ዳንስ እንደ ሀገርህ እስክስታ በአንገት በወገብ የተወሰነ እንዳይመስልህ። አንዷ ወፈንፌ ተንደርድራ መጥታ ትለጠፍብሃለች። ከዚያ መርፌ ለመውጋት የተዘጋጀች ይመስል መቀመጫዋን አዙራ ማንጠልጠያ ላይ ለጥፋ ትታከካለች። 5 ደቂቃ ባልሞላ ጊዜ ውስጥ አጭር ምንሽርህን አቀባብላበት ትሄዳለች። ጨዋ ሴት አገር ቤት ቀረ እባክህ። ትንሽ ቆይቶ ሻለቃ በላቸው በጉርምስና ዘመኑ ስለነበረው የፍቅር ፈተና ረጅም ዲስኩር አቀረበ። ዲስኩሩን አሳጥሬ በራሴ ቋንቋ ሳቀርበው ይህን ይመስላል። የአሁኑንም ባላውቅም በእኛ ጊዜ ከሴት ጋር ከመውጣት ከሀገር መውጣት ይቀል ነበር። ጎረምሳ እያለሁ የመጀመሪያ ፍቅሬን ለመሳም የከፈልኩትን መስዋዕትነት በሰሜን ድንበር አካባቢ ብከፍለው ኤርትራ ትገነጠልም ነበር። ትዝ ይለኛል፣ ለምወዳት ልጅ አምባር ለመግዛት ፈልጌ ከአባቴ 10 ብር ሰረኩ። አባቴ እንዴት ከእኔ ከድሃው ላይ 10 ብር ጨክነህ ሰረክ ብሎ ምርር ብሎ ካለቀሰ በኋላ የ20 ብር በርበሬ ገዝቶ አጠነኝ። በጊዜው ጎረቤት ለወጥ መስሪያ የሚሆን እፍኝ በርበሬ አበድረኝ ስትለው የለኝም የሚልህ፣ ልጄን ላጥንበት ነው ስትለው አንድ ቁና ማረቆ በነጻ ያበረክትልሃል። ከወላጆችህ ጭካኔ ተርፈህ እንሶስላ የሞቀ ፊት ይዘህ ጅንጀናን ትቀጥላለህ። ሲፈርድብህ ልጅቷ ወንድም ይኖራታል። እግዜር አንዲት ቆንጆ ሴት በፈጠረ ቁጥር አብሮ ቀናተኛ ወንድ ለምን እንደሚፈጥር አይገባኝም። ወንድምየው በጉልበት የሚበልጥህ ከሆነ መስቀለኛ መንገድ ላይ ጠብቆ በጠረባ ይጥልሃል። በጉልበት የሚያንስ ከሆነ ደግሞ ውሻ ገዝቶ ያንተን ታፋ ከእህቱ ታፋ ለይቶ እንዲነክስ አሰልጥኖ ይለቅብሃል። በርበሬ የታጠነ ፊት፣ የተሰበረ አፍንጫ፣ የተነከሰ ታፋ ይዘህ ተስፋ ይዘህ አይሲስ ያፈረሰው ሐውልት መስለህ ጅንጀናህን ትቀጥላለህ። በመጨረሻ ይሳካልህና ልጅቷን ይዘህ ወደ ጫካ ትወርዳለህ። ጫካው ውስጥ ሳር አንጥፈህ ውዲቱን ጋደም አድርገህ ልትንበለበለባት ስትሰናዳ በአካባቢው የተመደበ ደን ጠባቂ ሽማግሌ ደርሶ በወይራ ሽመል ያበራይሃል። ለምን እንጃ አባቱ። ደን ጠባቂው እዛ የተቀመጠው በመንግስት የተመደበውን ደን እንዲጠብቅ ነበር። በራሱ ጊዜ የአካባቢው ኮረዶች ድንግልና ጠባቂ ሆኖ ይሰማራል።